አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢስላም ልጆች፣ በያላችሁበት የአላህ ሰላምና እዝነቱ በረከቱ በእናንተ ላይ ይሁን። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በሊጉ አኒ ወለው አያ፣ ከእኔ የሰማችሁትን አንዲትም አንቀጽ ብትሆን አድርሱ ይላሉ። ይህን መልእክት እያዳመጣችሁ ያላችሁ እህት ወንድሞች፣ እናንተ ብቻ አዳምጣችሁ አትለፉ። ለሌሎችም በማካፈል የአላህ ሱብሓነሁ ወተዓላ ቃል ለሌሎችም እንዲደርስ እንዲማሩበትና እንዲገሰጹበት የበኩላችሁን ተወጡ። የዚህ ቻናል ቤተሰብ በመሆንም ወደ አላህ የምናደርገውን ጥሪ ተቀላቀሉ። አላህ ሆይ፣ ያሻህን በፈለግከው ጊዜ በፈለግከው ሁኔታ የምትፈጥር ኃያልና ፍጹም ቻይ ጌታ ነህና ጥራት ይገባህ። መልእክትህን ለሌሎች በማድረስ ሥራ ተጠምጃለሁና አበርታኝ፣ ደግፈኝ፣ ጽናትንም ስጠኝ። መልእክትህንም እንዳደረስኩኝ መስክርልኝ። አላሁመ አሚን። የዕምራን ልጅ መርየም ጨዋና ጻድቅ ሴት ነበረች። በአምልኮ ጉዳዮች ውስጥ ብቻዋን ሆና በጣም ታገለች። መልአኩ ጅብሪልም መጣና አላህ ሱብሓነሁ ወተዓላ ከዓለማት ሴቶች ሁሉ የመረጣት መሆኑን እንዲህ በማለት በታላቅ ዜና አበሰራት። መላእክትም ያሉትን አስታውስ። መርየም ሆይ፣ አላህ በእርግጥ መረጠሽ፣ አነጻሽም፣ በዓለማት ሴቶችም ላይ መረጠሽ። መርየም ሆይ፣ ለጌታሽ ታዘዢ፣ ስገጅም፣ ከአጎንባሾችም ጋር አጎንብሺ። መልአኩ ጅብሪል ለመርየም አላህ ሁን በሚለው ጊዜ የሚሆንና የሚፈጠርን ልጅ እንደሚሰጣት አበሰራት። አላህም ሁን አለው፣ ሆነ። ይህ ሕፃን ስሙ መሲህ ዒሳ ኢብኑ መርየም ወይም የመርየም ልጅ ዒሳ ይባላል። እርሱንም በዚህኛውም ሆነ በመጪው ዓለም አላህ አክብሮታል። ለእስራኤልም ልጆች መልእክተኛ ሆኖ ተልኳል። መጽሐፍንና ጥበብን ተውራትንና ኢንጂልን አስተምሯል። አላህ ሱብሓነሁ ወተዓላ ማንም ሰው የሌለውን ባህሪዎችና ተአምራትን ሰጥቶታል። አላህ ሱብሓነሁ ወተዓላ በሱረቱል ኢምራን ምዕራፍ 3 ከአንቀጽ 45 እስከ 47 እንዲህ ይላል። መላእክት ያሉትን አስታውስ። መርየም ሆይ፣ አላህ ከእርሱ በሆነው ቃል ስሙ አልመሲህ ዒሳ የመርየም ልጅ በዚህ ዓለምና በመጨረሻውም ዓለም የተከበረ ከባለሟሎችም በሆነ ልጅ ያበስርሻል። በሕፃንነቱና በከፈኒሳነቱ ሰዎችን ያናግራል፣ ከመልካሞቹም ነው አላት። ጌታዬ ሆይ፣ ሰው ያልነካኝ ስሆን ለኔ እንዴት ልጅ ይኖረኛል? አለች። ነገሩ እንዳልሽው ነው። አላህ የሚሻውን ይፈጥራል። አንዳችን ባሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውንም ይሆናል አላት። አላህ ሱብሓነሁ ወተዓላ በሱረቱል ኢምራን ምዕራፍ 3 ከአንቀጽ 48 እስከ 51 መላእክት ለመርየም ስለ ልጇ ዒሳ ዓለይሂ ሰላም የነገራትን ብስራት፣ ስለ ክብሩና በተአምራት እንዴት እንደሚረዳው ሲናገር እንዲህ ይላል። ጽሕፈትንና ጥበብንም ተውራትንና ኢንጂልንም ያስተምረዋል፣ ወደ እስራኤልም ልጆች መልእክተኛ ያደርገዋል ይላልም። እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ፣ በእርሱም እተነፍስበታለሁ። በአላህም ፍቃድ ወፍ ይሆናል። በአላህም ፍቃድ እውር ሆኖ የተወለደን ለምጸኛንም አድናለሁ፣ ሙታንንም አስነሳለሁ። የምትበሉትንና በቤታችሁ የምታደልቡትንም ሁሉ እነግራችኋለሁ። የምታምኑ እንደሆናችሁ ለእናንተ በዚህ ውስጥ በእርግጥ ተአምር አለበት። ከተውራትም ከእኔ በፊት ያለውን ያረጋገጥሁ ሲሆን የዚያንም በእናንተ ላይ እርም የተደረገውን ከፊል ለእናንተ እፈቅድ ዘንድ ወደ እናንተ መጣሁ። ከጌታችሁም በሆነ ተአምር መጣሁ። አላህንም ፍሩ ታዘዙኝም። አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት። ይህ ቀጥተኛ መንገድ ነው አላቸው። አላህ ፍጥረቱን በመፍጠር ላይ በጣም ኃያልና ፍጹም ቻይ ነው። የሚሻውን ይፈጥራል። እሱ በፈለገበት ሁኔታ እንደሚፈለግ ይፈጥራቸዋል። አደምን ያለ አባት ወይም እናት ከአፈር ፈጠረ። ሐዋንም ከአደም የጎን አጥንት ያለ እናት ፈጠረ። የአደም ዘሮች አባትም እናትም እንዲኖራቸው አድርጓል። ኢሳ ዓለይሂ ሰላም ያለ አባት ከእናቱ ፈጠረው።
ክብር ሁሉን አዋቂ ለሆነው አላህ ይሁን። አላህ ስብሓንሁ ወተዓላ ኢሳ ዓለይሂ ሰላም እንዴት እንደተወለደ በቁርአን ውስጥ ግልጽ በሆነ መልኩ አብራርቷል። እንዲህም ይላል። በመጽሐፍ ውስጥ መርየምንም ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ። ከእነሱም መጋረጃን አደረገች። መንፈሳችንንም ጅብሪልን ወደ እርሷ ላክን። ለእርሷም ትክክለኛ ሰው ሆኖ ተመሰለላት። እኔ ከአንተ በአራህማን እጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለች። እኔ ንጹሕ ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል አለች። አላት፣ ነገሩ እንደዚህ ነው። ጌታሽ እርሱ በእኔ ላይ ገር ነው። ለሰዎችም ታምር ከእኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። ነፋባትም። ጅብሪልም ይህን በነገራት ጊዜ ለአላህ ፍቃድና ድንጋጌ ተገዛች። ጅብሪልም በልብሷ እጅጌ ውስጥ ተነፈሰባት፣ እሷም ወዲያውኑ አረገዘች። አላሁ ስብሓንሁ ወተዓላ ይህን ጉዳይ ሲያስረዳ እንዲህ ይላል። ወዲያውኑም አረገዘችው፣ በእርሱም በሆዷ ይዛው ወደ ሩቅ ስፍራ ገለል አለች። ምጡም ወደ ዘንባባይቱ ግንድ አስጠጋት። ዋ ምኞቴ፣ ምነው ከዚህ በፊት በሞትኩ ተረስቼም የቀረው በሆንኩ አለች። ከዚያም አላህ ስብሓንሁ ወተዓላ መርየምን ውሃና ምግብ ሰጣት። እናም ለማንም እንዳትናገር አዘዛት። ስለዚህም ጉዳይ ሲናገር እንዲህ ይላል። ከበታቿም እንዲህ ሲል ጠራት፣ አትዘኚ፣ ጌታሽ ከበታችሽ ትንሽን ወንዝ በእርግጥ አድርጓል። የዘንባባይቱንም ግንድ ወደ አንቺ ወዝውዣት፣ በአንቺ ላይ የበሰለን የተምር እሸት ታረግፍልሻለችና። ብይም ጠጪም ተደሰችም፣ እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላናግርም በይ። መርየም ልጇን ዒሳን ተሸክማ ወደ ሕዝቦቿ መጣች። እሷን ባዩ ጊዜ አስከፊ ነገር እንደሰራች አስበው አወገዟት። እሷ ግን መልስ አልሰጠቻቸውም። ይልቁንም ይህን ሕፃን መጠየቅ እንዳለባቸው ጠቆመች። እርሱም ነገራቸው። አላህ ስለዚህ ጉዳይ በተከበረው ቁርአኑ ሲያብራራ እንዲህ ይላል። በእርሱም የተሸከመችው ሆና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በእርግጥ ሰራሽ አሏት። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ወደ እርሱም ጠቀሰች። ባንቀልባ ያለ ሕፃንን እንዴት እናናግራለን አሉ። ኢሳ ዓለይሂ ሰላም ገና ባንቀልባ የታዘለ ጨቅላ ሕፃን ቢሆን እንኳ ወዲያውኑ እንዲህ በማለት መለሰላቸው። ሕፃኑም አለ፣ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነቢይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል፣ በሕይወትም እስካለሁ ሶላትን በመስገድ ዘካንም በመስጠት አዞኛል፣ ለእናቴም ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛም አላደረገኝም። ሰላምም በእኔ ላይ ነው፣ በተወለድሁ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን። ይህ የአላህ ባሪያና መልእክተኛ ስለሆነው የመርየም ልጅ ዒሳ መረጃ ነው። የመጽሐፉ ባለቤቶች ግን እርሱን በተመለከተ ተለያይተዋል። ከነሱም አንዳንዶቹ የእግዚአብሔር ልጅ ነው አሉ። አንዳንዶቹ ደግሞ የሶስተኛው ሶስተኛ ሥላሴ ነው አሉ። አንዳንዶቹም አምላክ ነው አሉ። አንዳንዶቹ ደግሞ ባሪያና የአላህ መልእክተኛ ነው አሉ። ይህ የመጨረሻው እይታ ትክክለኛ እይታ ነው። አላህ ስብሓንሁ ወተዓላ እንዲህ ይላል። ይህ የመርየም ልጅ ኢሳ ነው። ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው። ለአላህ ልጅን መያዝ አይገባውም፣ ከጉድለት ሁሉ ጠራ። ነገርን በሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያውም ይሆናል። ኢሳ አለ፣ አላህም ጌታዬ ጌታችሁም ነውና ተገዙት። ይህ ቀጥተኛ መንገድ ነው። ከመካከላቸውም አሕዛቦቹ በእርሱ ነገር ተለያዩ። ለእነዚያም ለካዱ ሰዎች ከታላቁ ቀን መጋፈጥ ወዮላቸው። በሚመጡ ቀን ምን ሰሚ ምንስ ተመልካች አደረጋቸው። ግን አመፀኞች ዛሬ በዚህ ዓለም በግልጽ ስህተት ውስጥ ናቸው።